كتاب التوحيد الذي هو حق الله على العبيد، لشيخ الإسلام ومجدد دعوة التوحيد محمد بن عبد الوهاب بن سليمان التميمي رحمه الله تعالى.
بسم الله، الحمد لله، والصلاة والسلام على رسول الله። ዛሬ የምንመለከተው
باب ما جاء في الرقى والتمائم. في الصحيح عن أبي بشير الأنصاري رضي الله عنه أنه كان مع رسول الله صلى الله عليه وسلم في بعض أسفاره، فأرسل رسولا ألا يبقين في رقبة بعير قلادة من وتر أو قلادة إلا قطعت. وعن ابن مسعود رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: إن الرقى والتمائم والتولة شرك. رواه أحمد وأبو داود. وعن عبد الله بن عكيم مرفوعا: من تعلق شيئا وكل إليه. رواه أحمد والترمذي. التمائم شيء يعلق على الأولاد يتقون به العين، لكن إذا كان المعلق من القرآن فرخص فيه بعض السلف وبعضهم لم يرخص فيه ويجعله من المنهي عنه، منهم ابن مسعود رضي الله عنه. والرقى هي التي تسمى العزائم، وخص منها الدليل ما خلا من الشرك، فقد رخص فيه رسول الله صلى الله عليه وسلم من العين والحمى. والتولة هي شيء يصنعونه يزعمون أنه يحبب المرأة إلى زوجها والرجل إلى امرأته. وروى أحمد عن رويفع قال: قال لي رسول الله صلى الله عليه وسلم: يا رويفع، لعل الحياة تطول بك، فأخبر الناس أن من عقد لحيته أو تقلد وترا أو استنجى برجيع دابة أو عظم فإن محمدا بريء منه. وعن سعيد بن جبير قال: من قطع تميمة من إنسان كان كعدل رقبة. رواه وكيع. وله عن إبراهيم قال: كانوا يكرهون التمائم كلها من القرآن وغير القرآن.
باب ما جاء في الرقى والتمائم። ሩቃንና ተማኢምን የሚመለከት ርዕስ ነው። ሩቃ ሩቅያ የሚለው ጀምዕ ሆኖ ነው። ተማኢም ተሚማ የሚለው ሲበዛ ነው። ስለዚህ ሁለቱን የሚመለከት ነው። ሩቃ ማለት ምንድነው? የሆነን ነገር በማነብነብ ሕክምና መስጠት ማለት ነው። እያነበብን ወይም እያነበነብን ሕክምና መስጠት የተፈቀደ ሊሆን ይችላል፣ የተወገዘ ሊሆን ይችላል። ተማኢም ተሚማ የሚለው ሲበዛ ነው። ተሚማ ምንድነው? ህርዝ ወይም ክታብ የተባለ በአማርኛው የሚጠራው ክንድ ላይ ሊሆን ይችላል፣ አንገት ላይ ሊሆን ይችላል፣ እግር ላይ ሊሆን ይችላል። የሚታሰሩ ነገሮች ናቸው። እነዚህን የሚመለከት ርዕስ ነው። في الصحيح عن أبي بشير። في الصحيح ከተባለ ምንድነው ብለናል ከዚህ በፊት? ቡኻሪ፣ ሙስሊም። ሼኹ ወጥ የሆነ ነገር አላስቀመጡም ብለናል አይደለ? ይሄን የሚመለከት في الصحيح ከተባለ በአብዛኛው ከዚህ ውጪ ብንሆን في الصحيح ከተባለ ቡኻሪ ማለት ነው። ሰሒሐይን ከተባለ ደግሞ ቡኻሪና ሙስሊም ማለት ነው። እዚህ ላይ ግን ሼኹ ከሙቀዲማ ከመግቢያቸው ላይ በዚህ መልኩ ከገለጽኩኝ ማለት የፈለኩት ይህንን ነው ብለው የገለጹት ቃል ስለሌለ እያንዳንዱን እናያለን። ከሞላ ጎደል ሁሉም ሰሂህ ይመስለኛል። አላሁ አዕለም። በዚህ መልኩ የገለጹት እንዳውም ከቡኻሪና ከሙስሊም የሚወጣ ያን ያህል ያለ አይመስለኝም። እዚህ ላይ ቡኻሪም ሙስሊም ዘግበውታል ይህንን ሐዲስ። عن أبي بشير الأنصاري፣ የአንሳር ጎሳ ከሆኑት አቡ በሺር፣ ኩንያቸው አቡ በሺር፣ ስማቸው እዚህ ላይ አልተጠቀሰም። ኩንያ ማለት ምንድነው? የከሌ አባት ወይም የከሌ እናት በሚል ቃል የሚገለጽ አጠራር ነው። አረቦች ጋር በብዛት ያለ ነው። እኛም ጋር አንዳንድ ህብረተሰብ ጋር በብዛት አለ። ለምሳሌ ማለት የፈለኩት የተለመደባቸው ኩንያ በሚል ቃል ባይሆንም የተለመደባቸው አካባቢዎች አሉ በብዛት። በሀገራችን ራሱ ኦሮሞኛ ተናጋሪ ጋር በብዛት አለ አይደለም? ምናልባት ልጅን ለመግለጽ ላይሆን ይችላል፣ ሊሆን ይችላል። ብቻ ዞሮ ዞሮ ኩንያ ያለባቸው አካባቢዎች አሉ በሀገራችንም ማለት ነው። የከሌ አባት የከሌ እናት እየተባለ አረብኛውን ካስተዋል ነው በብዛት ከልጅ ጋር ተያይዞ በትልቁ ልጃቸው ወይም በብዛት በወንድ ልጃቸው ነው የሚገለጸው። ነገር ግን በሴትም አለ። ከልጅ ጋር የማይቆራኝበትም ቦታ አለ። ለምሳሌ ኢብን ተይሚያ ረሂመሁላህ አቡል አባስ እየተባሉ ይጠራሉ አይደለ? አቡል አባስ። እሳቸው ግን አባስ የሚባል ልጅ አልነበራቸው፣ እንዳውም አላገቡ፣ ጭራሽ ትዳርም አልነበራቸው። ስለዚህ በዚህ መልኩ ያጋጥማል። አንዳንዴ ደግሞ ከሆነ ክስተት ጋር ይገናኛል፣ ከሆነ አጋጣሚ ጋር ሊገናኝ ይችላል። አቡ ቱራብ ማን ነው? ዓሊ ኢብን አቢ ጣሊብ ረዲየላሁ ዐንሁ የአፈር አባት እንደማለት ነው እዚህ ቦታ ላይ አቡ ቱራብ። ወይም ደግሞ ሌላ ቦታ ላይ ሌሎችንም እንደዚሁ እናገኛለን። ህፃኑ ልጅ ነብዩ ሰለላሁ ዐለይሂ ወሰለም ማን ብለው ጠርተውታል? አንዱን አቡ ዑመይር ብለው ህፃኑም ልጅ ሊጠራ ይችላል፣ ኩንያ ሊሰጠው ይችላል ማለት ነው። ሼኹል አልባኒ ረሂመሁላህ ይሄ በተለይ አጀም አረብ ያልሆኑት ህዝቦች ሙስሊሞች ዘንድ የተዘነጋ ኢስላም እውቅና የሰጠው ሱና ነው ይላሉ። ኩንያ መስጠት ማለት ነው። አቡ በሽር ከአቡ በሽር አልአንሳሪ ተይዞ አላህ መልካም ስራቸውን ይውደድላቸውና እነሁ ካነ መዓ ረሱሊላህ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ ጋር ነበሩ። ይህ ሰሃባ ፊ በዕድ አስፋሪሂ በከፊል ጉዞዎቻቸው ላይ ከመንገዶቻቸው ከጉዞዎቻቸው በከፊሉ ላይ አብረው ነበሩ። ፈአርሰለ ረሱለን ፈአርሰለ ላኩ መልእክተኛው ሰለላሁ ዐለይሂ ወሰለም ረሱለን መልእክተኛን ምን ሲሉ አላ የብቂየነ ፊ ረቀበቲ በዒሪን ቂላዳ አላ የብቂየነ እንዳይቀር ላኩ መልእክተኛን ላኩ። ምን አይነት መልእክት አስይዘው እንዳይቀር ፊ ረቀበቲ በዒሪን በግመል አንገት ላይ በዒር ግመል በግመል አንገት ላይ እንዳይቀር ቂላዳ ገመድ ሚን ወተሪን ወተር ማለት ደጋን የሚወጠርበት ወይም ደግሞ ቀስት የደጋን እንጨት ተጠቅመው ቀስት ይወጥሩበታል አይደለ? ከስር ቀስቷ የምታርፍበት ቦታ ላይ ወደ ኋላ የምንስበው ቦታ ማለት ነው። ገመዱ ነው ወተር ማለት። እሱ ወተር ፊ ረቀበቲ በዒሪን በግመል አንገት ላይ ቂላደቱን ገመድ ሚን ወተሪን ከዚህ ከወተር የተሰራ ከደጋኑ ማያያዣ ገመድ የሆነ አው ቂላዳ ወይም ደግሞ አጠቃላይ ገመድ ነው የተባለው። ይሄ የዘጋቢው ጥርጣሬ ነው። የትኛው ቃል እንደተጠቀሙ ነብዩ ሰለላሁ ዐለይሂ ወሰለም ዘጋቢው ስለተጠራጠረ ነው። ወይ ቂላደቱ ሚን ወተር ነው ያሉት ወይም ደግሞ ቂላዳ ነው ያሉት፣ ከሁለት አንዱ ነው የተናገሩት ብሎ ነው። ጥንቃቄያቸው ነው እንደወረደ ለማቅረብ ለማስተላለፍ ያላቸውን ጥንቃቄ ነው የምናየው እዚህ ላይ። እናም በግመል አንገት ላይ በጊዜው ምን አይነት እምነት ነበር? ይሄ ወተር የሚባለው ከፍየል አንጀት ሊሆን ይችላል፣ ከሆነ ነገር ወጥቶ ነበር የሚዘጋጀው። ደጋን ላይ ወይም ደግሞ ወስፈንጠር ቀስት የሚስፈነጠርበት ቦታ ላይ የሚታሰርበት ያ ገመድ የግመሎቹ አንገት ላይ ይታሰር ነበር። ለምን ዓላማ? የሆነን ጥቅም የሆነን ጉዳት ከግመሎቹ ላይ ለመከላከል ተብሎ ማለት ነው። ለሆነ ዓላማ ተብሎ ጥቅምን ለማምጣት ወይም ጉዳትን ለመከላከል በሚል ዓላማ የግመሎቹ አንገት ላይ ይታሰር ነበር። በሀገራችንም አሁንም ከብቶች ላይ አንዳንድ ነገሮችን የሚያስሩ ሰዎች አሉ። ከብቶች ላይ፣ ጥጆች ላይ አስተውላችሁ አጋጥሟችሁ የሚያውቅ ካለ የሚያስሩ ሰዎች አሉ። እና ግመሎች ላይ እንዲህ እንዳይታሰር እንዳይቀር ነብዩ ሰለላሁ ዐለይሂ ወሰለም መልእክተኛ ላኩ። ኢላ ቁጢዐት የተቆረጠች ቢሆን እንጂ እንዲህ አይነት ነገር አይቶ ማንም እንዳይቶ መቆረጥ አለበት ብለው መልእክተኛን ላኩ ነብዩ ሰለላሁ ዐለይሂ ወሰለም። ከዚህ ሐዲስ ውስጥ ብዙ ቁም ነገሮች ልንወስድ እንችላለን። ከምናነሳቸው አንዱ እዚህ ላይ ውስጥ ላይ ይነሳሉ። አምር ቢልማዕሩፍ ነህይ አኒል ሙንከር የሚያደርግ ሰው ምን ሊያደርግ ይችላል? ቀጥታ ራሱ ሊቀይር ይችላል፣ ወይም ደግሞ እንዲቀይር ቀጥታ ሊያዝዝ ይችላል። መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ በእጁ ይቀይረው የተባለው ማለት ነው። ይሄ አሁን በእጅ ከመቀየር ነው። የባሰ ፊትና የማይከሰትና የማይከተል ከሆነ ምን ማድረግ እንችላለን? በዚህ መልኩ ማድረግ ይቻላል ማለት ነው። ይሄ በተለይ ዑመራዎች ባለስልጣኖች ዘንድ ወይም መሪዎች ዘንድ ወይም ደግሞ አባት በልጆቹ ላይ ሊሆን ይችላል፣ ወይም ደግሞ በአካባቢ ላይ ተሰሚ የሆነ ሰው እንደዚሁ እርምጃ ሊወስድ ይችላል። ሌላ የከፋ ፊትና የማይከተል ከሆነ በእጁ ጥፋቱን ሊያስተካክል ይችላል ማለት ነው። ጥሩ፣ እዚህ ላይ የሰዎችን አቂዳ ለመጠበቅ ሲባል እንዲህ አይነት የሽርክ እምነትን ለመከላከል ነብዩ ሰለላሁ ዐለይሂ ወሰለም ምን እንዲደረግ ወሰኑ፣ አዘዙ። በግመሎቹ ላይ የታሰረው ገመድ ተቆርጦ እንዲጣል አዘዙ ማለት ነው። ወዐን ኢብን መስዑድ ረዲየላሁ ዐንሁ ከታላቁ ሰሐባ አብዱላህ ኢብን መስዑድ ተይዞ አላህ ይውደድላቸውና ቃለ እንዲህ አሉ፣ ሰሚዕቱ ረሱላላሂ ሰለላሁ ዐለይሂ ወሰለም የቁሉ የአላህ መልእክተኛን ሲሉ ሰምቻለሁ አሉ። እንዲህ ሲሉ ሰምቻለሁ፣ ኢነ الرقى والتمائم والتولة ሽርኩን። እነዚህ ሶስት ነገሮች ሩቃ ቅድም እንዳልኳችሁ ድምፅን እያሰሙ እያነበነቡ ሕክምና መስጠት ማለት ነው። ሊፈቀድ ይችላል፣ ላይፈቀድ ይችላል እንደ ሁኔታው። ሩቃ ወተማኢመ ህርዝ ማሰር ወይም ደግሞ ክታብ ማሰር የተጻፈ ነገር የሆነ ነገር ተጽፎ ቁርአን ሊሆን ይችላል የሚጻፈው፣ እሱን የብቻ እንመለከተዋለን። ከሱ ውጭ ግን ያሉ ዝም ብሎ እንቶ ፈንቶ የሆኑ ወሬዎችን ጽፈው የሚያስሩ ሰዎች አሉ። አንዳንዶቹ አስቂ ናቸው። ምንም ነገር ባዶ የሆነ ነገር ጠቅልለው አስረው የተጻፈ ይመስላል ሰውየው። ብዙ ሰው በሽታው ከጭንቅላቱ ውስጥ ስለሆነ ተጽፎልኛል የሚለውን ብቻ ነው የሚያስበው። አሁን ደህና ሆንኩኝ ይላል ምንም ነገር በሌለበት ማለት ነው። እና አንዳንዶቹ ቁርአንን አዙረው ገልብጠው የሚጽፉ ሰዎች አሉ። ይሄ በቁርአን ክብር ላይ መረማመድ ነው የሚሆነው። በጣም አደገኛ ነገር። አንዳንዶቹ በቆሻሻ ነገር ቁርአንን የሚጽፉ ሰዎች አሉ። አጸያፊ በሆኑ ቆሻሻ ነገሮች ወረቀት ላይ ጽፈው ያንን ካጣጠፉ በኋላ በቆዳ ነገር ወይም በፕላስቲክ ነገር አሽገው ልጆች ላይ ወይም ሰዎች ላይ እንዲታሰር የሚያደርጉ ሰዎች አሉ። ምናልባት ፈታችሁ ካጋጠማችሁ እየተዘቀዘቀ የተጻፈ ያጋጥማችኋል። ቁርአኑ እየተገለበጠ የተጻፈ ያጋጥማችኋል። ዝም ብሎ ስም ሊሆን ይችላል፣ የተለያየ ትርጉም የሌለው ነገር የሚጽፍ ሰው አለ። አንዳንዱ መጻፍም አይችልም። ዝም ብሎ እያንገዳገደ የሆነ ነገር ዝም ብሎ ስዕል የመሰለ ነገር፣ የቻይና ጽሁፍ የመሰለ ነገር ጽፎ ተብትቦ አስሮ የሚሰጥ ሰው አለ። በስርዓት መጻፍም የማይችሉ ማለት ነው። እንደዚህ የሚያደርጉ ሰዎች አሉ። ለማንኛውም ሩቃ፣ ተሚማ፣ ወቴወላ፣ ቴወላ ደግሞ መስተፋቀር የሚባለው ማለት ነው። ሽርክ ናቸው እነዚህ። እዚህ ላይ እስቲስና የሚወጣለ ተለይቶ የሚወጣለ ከሽርክ ጋር የማይገናኝ የትኛው ሩቃ የተፈቀደ ሩቃ ስላለ ማለት ነው። ሸሪዓዊ መሰረት ያለው ሩቃ ስላለ ቁርአንን እየቀራን ወይም ደግሞ ከነቢ ሰለላሁ ዐለይሂ ወሰለም የተገኙ ዚክሮችን እያነበብን የምንፈጽመው ሩቃ አለ። ከዛም ውጪ ሽርክ ከሌለባቸው ወይም ሐራም የሆነ ነገር ከሌለባቸው ጤናማ የሆነ መልእክት ያላቸውን ነገር ከቁርአንም ከሐዲስም ሳይወሰዱ ግን መልእክታቸው ጤናማ የሆኑ ቃላትን እያነበነብን ወይም እያነበብን ሩቃ ማድረግ ይቻላል አይቻልም? ከሽርክ ጋር እንደማይገናኝ ምንም ጥያቄ የለውም። ይሄም ራሱ ሽርክ ጋር አይገናኝም። ሽርክ ጋር የሚገናኘው ሌላ ተጨማሪ እምነት ሲኖረው ማለት ነው። ወይ እነዚህ ነገሮች በራሳቸው የመፈወስ አቅም አላቸው ተብሎ ሲታሰብ፣ ሰበብ ያልሆኑ ነገሮች እንደ ሰበብ ሲቆጠሩ፣ ብቻ ሩቃ ተለይቶ የሚወጣው በደፈናው ሽርክ ነው አንልም። እዚህ ላይ ግን የተፈለገው የትኛው ነው? ሽርክ ያለበት የሽርክ መልእክት ያዘለውን የሩቃ አይነት እና ተማኢም ቴወላ ምንድነው? ሽርክ ነው። መስተፋቅር እነዚህ ሽርክ ናቸው። ረዋሁ አሕመድ ወአቡ ዳውድ፣ አሕመድና አቡ ዳውድ ዘግበውታል። ሼኹ አልአልባኒ ረሒመሁላህ ሰሒህ ብለውታል ሐዲሱን። ቀጣዩ ሐዲስ وعن عبد الله بن عكيم مرفوعا፣ ከዓብዱላህ ብን ዑከይም ተይዞ መርፉዓን ወደ ነብዩ ሰለላሁ ዐለይሂ ወሰለም ደርሶ ከሳቸው ተይዞ መን ተዓለቀ ሸይአን የሆነን ነገር ያንጠለጠለ ዓላማ አልሞበት ከሆነ ማለት ነው። ልብ በሉ እዚህ ላይ መከላከያን ወይም ደግሞ ጥቅምን አስቦ ያንጠለጠለ ሰው ያሰረ ሰው ወኪለ ኢለይሂ ወደሱ ይተዋል፣ ይወከላል። በልሱ ያትርፈህ በልሱ ይከላከል ተብሎ የማንን መከታ ያጣል? የአላህን Subhanahu Wa Ta'ala መከላከል አጥቶ በዚህ በማይረባ ነገር ላይ ይተዋል፣ እሱ ይጥቀምህ ተብሎ። ይሄ በጣም አደገኛ አስፈሪ የሆነ ነገር ነው። ረዋሁ አሕመድ ወትርሚዚ፣ አሕመድና ትርሚዚ ዘግበውታል። ይህንንም ሼኹ አልአልባኒ ረሒመሁላህ ሰሒህ ብለውታል። ሌሎችም ሐሰን ያሉታሉ እንደዚሁ። እሺ አተማኢሙ ተማኢም የሚለው ሄርዝ ወይም ኪታብ ማለት ነው ብለናል። ክታብ የሚለው አረበኛውን ኪታብ አይደለም። አማርኛው ክታብ የሚል ቃል አለ፣ በሰፊው ላይሆን ይችላል። እሱ ለማለት ነው። ሄርዝ ተማኢም የሚለው ተሚማ የሚለው ጀምዕ ነው። ተሚማ በአማርኛው ወይ ሄርዝ ወይም ደግሞ ክታብ እያሉ የሚጠሩት ሰዎች አሉ። شيء يعلق على الأولاد በልጆች ላይ የሚታሰር የሚንጠለጠል ነገር ነው። يتقون به العين አይን የሚከላከሉበት የሆነ የሰው አይን ለመከላከል ተብሎ የሚታሰርላቸው ነው። የሰው አይን ለመከላከል ተብሎ የሚታሰርላቸው ነው። በሚገርም ሁኔታ አንዳንዶቹ ተራ ሽወዳ የሚሰሩ ሰዎች አሉ። አይን ለመከላከል ተብሎ አናታቸው ላይ እንቁላል አስቀምጠው የሚያፈሉ ሰዎች አሉ። አስተውላችኋል? እንቁላል አስቀምጠው እየወጣለት ነው ይላሉ። አይኑ ሰው የወጋው ሰው የበላው እየወጣለት ነው ይላሉ። ጨውና የሆነ ነገር ያደርጉበታል። እሱ በባህሪው ዝም ብላችሁ እዚህ ላይ አስቀምጣችሁ ብታደርጉት የሚፈላ ነው። የልጁ አናት ላይ ሲያደርጉት በሽታው እየወጣለት ነው ይላሉ። ምናልባት አንዳንዶቹ ላያውቁ ይችላሉ። አንዳንዶቹ ሆን ብለው ሊሸውዱ ይችላሉ። ለሁለት ብር ለሶስት ብር ብለው እንደዚህ የሚያደርጉ ሰዎች ይኖራሉ። ስለዚህ አይንን ለመጠበቅ የሰው አይን ለመከላከል ተብሎ የሚታሰር ነገር ነው። ላኪን ነገር ግን ኢዛ ካነ المعلق من القرآن የሚንጠለጠለው ወይም የሚታሰረው ነገር ከቁርአን ከሆነ ፈረኸሰ فيه بعض السلف፣ ፈረኸሰ فيه بعض السلف ከሰለፎች ከፊሎቹ በዚህ ላይ አግራርተዋል፣ ፈቅደዋል። የሚታሰረው ከምን ከሆነ? ከቁርአን ከሆነ። ከፊሎች ግን ምን ማለት ነው? ከልክለዋል ማለት ነው። ግልጽ ነው። ብዙ ሰው ይሄ ነገር ላይፈቀድ ይችላል ስትሉት አይፈቀድም የሚለውን ጃኒብ አጉልቶ ይሄዳል። ውስጡ ግን ይሄ ነገር ሊፈቀድ ይችላል ከተባለ ላይፈቀድ ይችላል መልእክት አለ ውስጡ አይደል? ሊፈቀድ ይችላል ላይፈቀድ አለ። ላይፈቀድ ይችላል ከተባለ ሊፈቀድ ይችላል በውስጡ አለ። ሁለቱም ታሳቢ አድርገን ነው መሄድ አለብን። እዚህም ላይ ከፊል ሰለፎች ፈቅደውታል ከተባለ ከፊል ሰለፎች አልፈቀዱትም የሚለው ነገር አብሮ ታሳቢ መሆን አለበት። ይሄኛውን ብቻ የተጻፈችው ላይ ብቻ ማነጣጠር የለብንም። ስለዚህ ከፊል ሰለፎች ፈቅደውታል ከተባለ ከፊሎች ግን ወበዕዱሁም እዚሁ ላይ ተገልጿል። ይሄኛው ከፊሎቹ ግን ለም يرخص فيه አልፈቀዱም በዚህ ውስጥ ወየጅዐሉሁ እንደውም ያደርጉታል من المنهي عنه ከተከለከሉት ያደርጉታል። የትኛውንም ከቁርአን የተደረገውንም ከሽርክ ጋር በእርግጥ አይገናኝም። ምክንያቱም ምንድነውና ቁርአን ነውና ይሄ በሌላ በፍጡር መከላከል ውስጥ አይገባም። ቁርአን ፍጡር አይደለም አይደለ? ስለዚህ በፍጡር መከላከል ውስጥ አይገባም። ነገር ግን ይፈቀዳል አይፈቀድም የሚለውን በተመለከተ ከፊል ፈቅደውታል። ምንም መነሻ በማድረግ ቁርአን አላህ Subhanahu Wa Ta'ala ሽፋ ነው ስላለው በሽፋነት መጠቀም እንችላለን በሚል የፈቀዱት አሉ። ሌሎች ደግሞ አዎ ቁርአን ሽፋ ነው ሊማ ፊ ሱዱር፣ ነገር ግን በዚህ መልኩ ማስረጃ ስላላገኘን መቆም ነው ያለብን። እንደውም ሌላም ጥፋት አለው። ቁርአንን በዚህ መልኩ መጠቀም ሌላ ጥፋት አለው። ልጁ አንገት ላይ ታስሮ በሂደት እርጥበቱ ልጋጉ ሊሆን ይችላል፣ ለሃጩ እየተንጠባጠበበት ውሃ እየፈሰሰበት በሂደት እየረጠበ ምን ነው ክብሩ እየቀነሰ ያለው እየተዋረደ ያለው ለቁርአኑ ያለን ነገር እየቀነሰ ነው ያለው። በዛ ላይ አንገቱ ላይ እንዳለ ሽንት ቤት ሊገባ ይችላል፣ የተለያየ ቆሻሻ ቦታ ይደርሳል። ለቁርአኑ ያለንን ክብር ዝቅ ማድረግ ነው የሚሆነው በዚህ መልኩ መጠቀምና አግባብ አይደለም፣ አያስፈልግም ያሉት በርከት ያሉ ናቸው። ሚንሁም ከነዚህ ከከለከሉት ውስጥ ኢብን መስዑድ ረዲየላሁ ዐንሁ ታላቁ ሰሐባ አብዱላህ ኢብን መስዑድ ናቸው። ወሩቃ ሩቃ ማለት ደግሞ هي التي تسمى العزائم عزيمة የሚለው ጀምዕ ነው። ይሄም عزائم የሚባሉት ናቸው። ሩቃ የሚባሉት عزيمة እዚህ ላይ ቅራአ እንደማለት ነው፣ ማንበብ ነው፣ የሚነበቡ ነገሮች ናቸው። ወኸص منها الدليل ከነሱ ውስጥ ደሊል ማስረጃ ለይቶ ይፈቀዳቸዋል፣ ለይቶ ያወጣቸዋል። ሩቃ የተወገዙ እንዳሉ ሁሉ ለይቶ ያወጣቸዋል። እዚህ ላይ ምናልባት ነሳራዎች ጋር ሂዶ ይሄን የሚያስብል ሰው ካለ ግልጽ ነው፣ የተወገዘ ነገር ውስጥ ነው የገባው። ነሳራዎች ጋር ሂዶ እንደዚህ የሚያደርግ ካለ የተወገዘ ነገር ውስጥ ነው የገባው። ወይም ደግሞ እንዲሁ አንዳንዶች በባህላዊ መንገድ ብለው በውርስ ሲቀባበሉ የመጡትን ነገር የሚፈጽሙ ሰዎች አሉ። አንዳንዶቹ ቁርአን አንቀጾች ወይም የአላህ ስሞች ይኖራቸዋል። ሌሎች ደግሞ እንዲሁ ሽርክ ሁሉ ያለበት አለ። ለምሳሌ ጅን ላይ የተቀራ የሽርክ ጥያቄ ይጠይቃቸዋል ጅኑ፣ ወይም ራሳቸው ይጠይቁታል። ምስትህ ምንድን ነው ሰምታችኋል እንዲህ አይነት ነገር ብለው ይጠይቁታል። የሽርክ ጥያቄ ነው እየጠየቁለት ያሉት። ከወዲሁ ገና ይሄን አድርጉልኝ ይላቸዋል። የሚፈልጉትን ያደርጉለታል። ለቀኩላችሁ ይላል። አይለቅም ይችላል፣ ይለቅም ይችላል። ዞሮ ዞሮ ምን እያደረገ ነው ያለው? ወደ ጥፋት እየወሰዳቸው ነው ያለው። እና የሽርክ ቃላት ካለባቸው በማንም ይፈጸሙ በምን ጥፋት ናቸው፣ አይፈቀዱም ማለት ነው። ከሽርክ ውስጥ ነው የሚገቡት። ከዚህ ውስጥ ተነጥለው የሚወጡት ግን የትኞቹ ናቸው? ደሊል የፈቀዳቸውና መልእክታቸው ጤናማ የሆኑት ናቸው። ፈቀድ ረኸሰ ፊህ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ በሱ ውስጥ ከዚህ ከሩቃ ውስጥ የፈቀዱት አለ። ሚነል ዐይኒ ወልሑማ ለዐይንና ለምንድን ለተናዳፊ ነገር የፈቀዱበት አለ። ከዚህ በፊት መጀመሪያ አካባቢ ላይ አሳልፈነዋል። ወቲወላ ቲወላ ማለት ይሄ ሸይኡን የስነዑነሁ የሚሰሩት ነገር ነው ሰዎች የዝዑሙነ አነሁ ዩሐቢቡ አልመርአ ኢላ ዘውጂሃ ሴትን ወደ ባሏ ያስወድዳል ብለው የሚሞግቱት ነው። ባሏ እየገፋት ከሆነ ትኩረት እየነፈጋት ከሆነ ከጠንቋይ ቤት ሄዳ የሆነ ነገር ታሰራለች፣ የእሱን ፍቅር ለማግኘት ብላ የምትሰራው ነገር ነው። እንደዛ ብለው የሚያስቡት ነው። ወረጁሉ ኢላ እምራአቲሂ እንዲሁም እሱም ከሚስቱ ዘንድ ይወደድ ዘንድ በማለም የሚፈጸም ነገር ነው። እሷ እንድትወደው ወይም እሱ እንዲወዳት ብለው የሚያደርጉት ነው። መስተፋቅር እየተባለ የሚጠራው ማለት ነው። ይህም እንደዚሁ ከሽርክ ነው። ወረዋ አሕመድ ብኑ ሩወይፊዕ ወረዋ አሕመድ አን ሩወይፊዕ አሕመድ ደግሞ በዘገቡት አልኢማም አሕመድ ከሩወይፊዕ በማስተላለፍ ቃለ እንዲህ ብለዋል። ሰሐባ ናቸው። ቃለ ሊ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ለኔ እንዲህ ብለውኛል። ያ ሩወይፊዕ ሩወይፊዕ ሆይ ለዐለ አልሐያቱ ሰተጡሉ ቢከ ምናልባትም ህይወትህ ሳይረዝም አይቀርም እድሜህ ይረዝም ይሆናል ምናልባት። ፈአኽቢር الناس ሰዎችን አሳውቅ፣ ሰዎችን ንገር አነ መን ዐቀደ ሊሕየተሁ ጺሙን የቆጣጠረ ጺማቸውን አረቦች በተለያየ ዓላማ ጫፉን ይቋጥራሉ፣ መሃል ላይ የሚቋጥሩ አሉ። ጺሙን የቆጣጠረ አው ተቀለደ ወተረን ወይም ደግሞ ወተርን ያንጠለጠለ ቅድም ያልኳቸው ገመድ ከዚህ ከወስፈንጠር ላይ የሚወጣውን ገመድ ማለት ነው። እሱን ያሰረ ግመሉ ላይ ያሰረ አው እስተንጃ ቢረጂዕን ወይም ደግሞ በፋንድያ እስቲንጃ ያደረገ የተጸዳዳ ቢረጂዕ ዳበቲን በእንስሳት ፋንድያ የተጸዳዳ እንደዚሁ አው ዐዝሚን ወይም ደግሞ በምንድን በአጥንት ፈኢነ ሙሐመደን በሪኡን ሚንሁ ሙሐመድ ከሱ የጠራ ነው ብለህ ንገር አሉ ነብዩ ሰለላሁ ዐለይሂ ወሰለም ለሰሐባው። እነዚህ ነገሮች ምንድናቸው ማለት ነው? ሚነል ከባኢር ናቸው ማለት ነው። ከትልልቅ ወንጀሎች ናቸው። ከባኢር ትልልቅ የሚባሉ ወንጀሎች በተለያዩ ሐዲሶች የተለያየ ወስፍ መጥቶባቸዋል።
ዑለማዎች ሲገልጿቸው ወይ ራሱን የቻለ ቅጣት የተመደበባቸው የጥፋት አይነቶች ናቸው ይላሉ። ለምሳሌ ልብሱን ከቁርጭምጭሚቱ በታች ያወረደ በእሳት ይቀጣል። እዚህ ላይ ጥፋቱ ተገልጾ ራሱን የቻለ ቅጣት እንዳለበት ተነገረ። ይህን ያደረገ እንደዚህ ይደረጋል። ራሱን የቻለ ቅጣት የተመደበባቸው የጥፋት አይነቶች ከከባኢር ናቸው ይላሉ። ወይም ደግሞ እርግማን የተከተላቸው ለዐነ አላሁ አልሙሐልል ወልሙሐለል ለሁ ወይም ለዐነ አላሁ الراشي ወልሙርተሺ፣ ጉቦ ሰጪንም ተቀባይንም የአላህ እርግማን በእነሱ ላይ ይሁን። እንዲህ አይነት እርግማን የተከተላቸው ጥፋቶች ከትልልቅ ወንጀሎች ናቸው፣ ከከባኢር ናቸው አሉ። ወይም ደግሞ ከኛ አይደለም የተባሉ መን ገሸና ፈለይሰ ሚና፣ ያጭበረበረን የሸወደን ከኛ አይደለም። በዚህ መልኩ የተገለጹ ብዙ ጥፋቶች አሉ። ይሄ ከባድ የሆነ ዛቻ ነው በውስጡ ያለው ከኛ አይደለም የሚለው። ወይም ደግሞ ልክ እዚህ ላይ እንዳለው እኔ ከሱ የጠራሁ ነኝ። ይሄ ቀላል ቃል አይደለም። ስናየው ቀላል ሊመስለን ይችላል። ልክ አብዱላህ ኢብን ዑመር ረዲየላሁ ዐንሁ ስለ ቀደር የሆኑ የሚያወሩ ሰዎች መጡ። አላህ Subhanahu Wa Ta'ala ነገሮችን ቀድሞ ወስኖ አይደለም የፈጠራቸው፣ እንዲሁ ድንገት ነው እየተከሰቱ ያሉት የሚሉ ሰዎች መጥተዋል ብለው ነገሯቸው ለኢብን ዑመር። ምን አሉ ኢብን ዑመር? እኔ ከነሱ የጠራሁ እንደሆነ አሳውቃቸዋለሁ። ይሄ ቀላል ቃል አይደለም፣ በጣም ከባድ የሆነ አነጋገር ነው። እዚህም ላይ ነብዩ ሰለላሁ ዐለይሂ ወሰለም ምን ብለው ለሰሃባው አስተላለፉ መልእክት አስተላልፍ፣ እነዚህን ጥፋቶች የፈጸመ ሰው ፈኢነ ሙሐመደን በሪኡን ሚንሁ፣ ሙሐመድ ከሱ የራቀ የጠራ ነው ብለህ ተናገር አሉ። ርዕሳችን ጋር የሚገናኘው ክፍል የትኛው ነው? አው ተቀለደ ወተረን የሚለው ነው። ጺም ማሰሩ ምንድነው? ለጉራ ብለው ይጠቀሙት ነበር ይሄን ነገር፣ ያንን ነገር እየከለከሉ ነው። ወአን ሰዒድ ብን ጁበይር፣ ከሰዒድ ብን ጁበይር ተይዞ ይሄ የላይኛውን አልባኒ ሰሒህ ብለውታል አሁን ያሳለፍነውን። ከሰዒድ ብን ጁበይር ተይዞ ቃለ መን ቀጠዐ ተሚመተን ሚን ኢንሳኒን፣ ከአንድ ሰው ላይ ተሚማን የቆረጠ ሰው፣ ከአንድ ሰው ላይ ተሚማን ህርዝን ከአንገቱ ላይ ወይ ከእጁ ላይ የቆረጠ ሰው ከህፃን ሊሆን ይችላል፣ ከአዋቂ ሊሆን ይችላል። ካነ ከዐድሉ ረቀበቲን፣ ካነ ከዐድሊ ረቀበቲን፣ ልክ ከአንድን ሰው አንድን ባሪያ ነፃ እንደማውጣት ነው። ረቀባ ጫንቃ ማለት ነው። አንድን ሰው አንድን ባሪያ ነፃ እንደማውጣት ነው የሚቆጠርለት። ረዋሁ ወኪዕ፣ ወኪዕ ዘግበውታል። ኢብኑ አቢ ሸይባ ዘግበውታል ሙሰነፍ የሚባለው ኪታባቸው ላይ። ይሄ ደዒፍ ነው ይላሉ ሌሎች ይሄንን ያጠኑ ሰዎች። ነገር ግን መልእክቱን የሚተካ ሌላ ከሰዒድ ብን ጁበይር የተላለፈ ለራሳቸው የቆረጡበት። ወለሁ አሁንም ከወኪዕ በዘገቡት ማለት ነው። عن ኢብራሂም ከኢብራሂም ነኸዒ ተይዞ ቃለ እንዲህ ብለዋል። ኢብራሂም ነኸዒ ምንድናቸው? ታቢዒ ናቸው። ቃለ እንዲህ ብለዋል። ካኑ የክረሁነ ተማኢመ ተሚማዎችን ይጠሉ ነበር። የእነማን ነው ካኑ የሚሉት? አጠቃላይ አይደለም። ኢብራሂም ነኸዒ የእብን መስዑድ ተማሪ ናቸው። ስለዚህ አስሓብ ኢብን መስዑድ ነው ማለት የፈለጉት እዚህ ላይ ለእሳቸው ቅርብ የሆኑትን ነው እንጂ ሰሃቦች ሁለት ሐሳብ ተላልፏል አይደለ? ከፊሎቹ ይፈቅዳሉ፣ ከፊሎቹ ይከለክላሉ የሚል። እዚህ ላይ እሳቸው የሚያስተላልፉት የትኛውን ነው? ለእሳቸው ቅርብ የሆኑትን የእሳቸው ባልደረቦችን የኢብን መስዑድ ተማሪዎችን ማለት ነው። قال كانوا يكرهون التمائم ተማኢም ይጠሉ ነበረ። ኩለሃ ሁላቸውንም በሙሉ من القرآن ከቁርአን የሚሆን وغير القرآن ከቁርአን ውጭ የሚሆን አይጣረስብንም። ከላይኛው መልእክት ጋር ይጣረሳል? እሺ ከላይኛው መልእክት ጋር አይጣረስም። ለምን? ምክንያቱም እዚህ እየተወራ ያለው ስለ ኢብን መስዑድ ተማሪዎች ነው። ኢብን መስዑድ ደግሞ ከላይ ምን ብለናል? ويجعله من المنهي عنه منهم ابن مسعود ከሚከለክሉት ኢብን መስዑድ ናቸው ተብሏል። ስለዚህ እዚህም ላይ አስሓብ ኢብን መስዑድ ከየትኛውም በኩል ይምጣ በየትኛውም ከቁርአን ይሁን ከውጭ ከሌላም ነገር ቢሆን ይከለክሉ ነበር ማለት ነው። ፊ መሳኢል ወደሚለው ከመግባታችን በፊት ሼክ ኢብን አልዑሰይሚን ያነሷቸው አንድ ሁለት ነጥቦችን ማየት እፈልጋለሁ። የሚታሰሩ ነገሮችን በተመለከተ እሺ፣ አንዳንድ ሰው ልጆች አይን እንዳይበላቸው በሚል የበሰበሱ ልብሶችን ዝቅ ያሉ ነገሮችን ያለብሳል ከአይን ለመከላከል አይን እንዳይገቡ በሚል ስጋት እንዴት ነው የሚል ጥያቄ ራሳቸው አነሱ ሼክ ኢብን አልዑሰይሚን። الظاهر أنه لا بأس به በዛሂሩ ካየነው ችግር የለበትም። ምክንያቱም ምንም ነገር አልሰራም፣ ተጨማሪ ያመጣው ነገር የለውም፣ ያሰረው ነገር ያንጠለጠለው ነገር የለም። የሆነ ነገር ተው እንጂ የጨመረው ነገር የለውም። የተወው ምንድነው? ማስዋቡን እሱን ነው የተወውና በዛሂሩ ካየነው ምንም ችግር የለውም። እንዳውም ኢብኑል ቀይም አልጀውዚያ ረሂመሁላህ ኢብኑል ቀይም ወይም ደግሞ ኢብኑ ቀይም አልጀውዚያ ፊ ዛድ አልመዓድ ምን ብለው ጠቅሰዋል? ዑስማን ኢብን አፋን ረዲየላሁ ዐንሁ የሚያማምሩ ልጆችን ሲመለከቱ ምን ያደርጉ ነበር?
فقال دسموا نونته እዚህ ጋር ምንድነው የምትወጣው? ልጆች ሲስቁ ስርጉድ የምትለዋ ድንብል ነው የምትባል። እንደዚህ አይነት ያለባቸው ልጆች ሲመለከቱ ቀቡት ይሉ ነበር። አጥቁሩት በሆነ ነገር የሰው አይን ትኩረት ይስባል፣ ልጆች አይን እንዳይወጉ ይሉ ነበር። ስለዚህ በዛሂሩ እንደዛ መደረጉ ችግር የለውም ይላሉ። والله أعلم። አሰሩም ሰሂህ ነው ወይ የሚለው መነሻ አድርጎ ወደ ድምዳሜ መሄድ ይቻላል። والله أعلم። ሌላ ከአላህ ውጪ ባሉ ነገሮች ላይ መንጠልጠል የተለያየ መልክ ይኖረዋል። አንዱ ከመሰረቱ ሽርክ ጋር የሚጋጭ ተውሂድ ጋር የሚጋጭ ነገር ነው። ለምሳሌ أن يتعلق بشيء لا يمكن أن يكون له تأثير፣ ምንም ተጽዕኖ በሌለው ነገር ላይ ልቡ ይንጠለጠላል። አንድ ሰው ምንም ተጽዕኖ በሌለው በራስጌ ለምሳሌ ህፃናት ራስጌ ምን የሚያስቀምጡ ሰዎች አሉ፣ እንዳይቃዡ ቢላዋ ነገር የሚያስቀምጡ ሰዎች አሉ። ብረታ ብረት የሚያስቀምጡ፣ ጥጥ መዳመጫ ብረት የሚያስቀምጡ ሰዎች አሉ። አደጋም ሊኖረው ይችላል። አንዳንዱ ያንን ይዞ ሊነሳ ይችላል። በተግባር የተከሰተ አውቃለሁ እኔ እንደዚህ ይዞ የተነሳ እና እንዲህ አይነት ምንም ነገር ግንኙነት የለውም፣ ምንም አይነት ተጽዕኖ የለውም። እንዲህ አይነት ነገር የሚያስሩ ሰዎች በዛ ላይ የተመረኮዙ ከሆነ በተለይ በአላህ ላይ ያላቸው መመካት ችላ ብለው ትኩረት ነፍገው ወደዚህ እየሄዱ ከሆነ ይሄ ልክ የቀብር አምላኪዎች የሚያደርጉት አይነት ስራ ነው እየተሰራ ያለውና አደገኛ ጥፋት ነው። በሁለተኛ የተውሂድን ሙሉነት የሚጻረር የሆነ መንጠልጠል ነው። እሱም ሰበቡ ሸሪዓዊ የሆነ ነገር ነው። መድኃኒት ሊሆን ይችላል፣ ሩቃ ሊሆን ይችላል፣ ሸሪዓዊ ነው። ነገር ግን እነዚህን ከሰበብነት አሳልፎ አላህን በአላህ ላይ ያለውን መመካት ትኩረት ነፍጎ በብዛት ወዴት ነው ያለው? ወደዚህኛው አዘን ብሏል። ሙሉ በሙሉ አላህን አይተው ሙስሊም ነው፣ ሙወሂድ ነው። ነገር ግን ይበልጥ ትኩረቱ ወደዚህኛው ሆኗል። አላህ ላይ ያለው ተስፋና መመካት በጣም ቀሏል፣ ወይም ትኩረት ነፍጎታል። ይሄ ራሱ የተውሂድን ሙሉነት የሚጻረር የሆነ አካሄድ ነው። ከዛ ባለፈ ሶስተኛው يتعلق بالسبب تعلقا مجردا لكونه سببا فقط፣ እንደ ሰበብነት ብቻ መያዝ፣ አላህ ሰበብ ያድርግልኝ ብሎ መድኃኒት ሊወስድ ይችላል፣ ወይም የተለያዩ ሕክምናዎችን ሊያደርግ ይችላል። ይሄ ምንም ችግር የለውም፣ የታዘዝንበት የሚደገፍ የሚበረታታ ነገር ነውና። ሌላ ሩቃን በተመለከተ ሸሪዓዊ የሆኑ ቃላት አሉ። ለምሳሌ اللهم رب الناس أذهب البأس اشف وأنت الشافي شفاء لا يغادر سقما፣ ወይም ሌሎችም በሐዲስ የመጡ ማስረጃዎችን ነብዩ ሰለላሁ ዐለይሂ ወሰለም ሲያክሙ እንደነበረው እየተከተልን ልናደርግ እንችላለን። ከዚያ ወጣ ያሉትም ሊሆኑ ይችላሉ። ከሽርክ ጋር አይገናኙም። ሐላል ከሆኑ ችግር የለም። ጠይብ፣ ሌላ ሩቃ ወይም ተሚማ የሚፈቀድባቸው ሸርጦች መስፈርቶች አሉ። ሶስት መስፈርቶች አሉ። አንደኛ ألا يعتقد أنها تنفع بذاتها دون الله፣ በራሳቸው መፈወስ ይችላሉ መከላከል ይችላሉ የሚል እምነት ላይቆራኛቸው፣ ከአላህ ውጪ በራሳቸው ፈዋሽ ናቸው የሚል እምነት ላይቆራኛቸው። ሁለተኛ ألا تكون مما يخالف الشرع፣ ሸሪዓ ጋር የሚጻረሩ ላይሆኑ፣ ሸሪዓ ጋር የሚጻረሩ ላይሆኑ። ለምሳሌ إذا كانت متضمنة ያካተቱ ያሰሩ ያካተቱ ያቀፉ ከሆኑ ከአላህ ውጪ መጣራትን ወይም ደግሞ استغاثة بالجن በጅን እርዳታ መጠየቅን እንዲህ አይነት ነገሮችን የሚያካትቱ ከሆነ አሁንም ሸሪዓ ጋር የሚጻረር ነገር በውስጣቸው ስላለ ይሄ መስፈርት ከግምት መግባት አለበት። እንዲህ አይነት ነገር ከሌለ አሁንም ይፈቀዳል። ሶስተኛ أن تكون مفهومة معلومة የሚታወቁ መሆን አለባቸው። ምንም ትርጉም የሌለው ነገር የሚያነበንቡ ከሆነ አይታወቅም። ሌላ መልእክት ጋር ያቆራኙት ሊሆን ይችላል፣ ወይ የጅን መልእክት ጅን ጋር የሚግባቡበት ሊሆን ይችላል። እና አሁንም እንዲህ አይነት ነገር ሊኖር አይገባም። ጽድት ባለ ንጹህ በሆነ መልኩ መቅረብ አለበት ማለት ነው። ሌሎችም ላይ እነዚህ መስፈርቶች ታሳቢ መደረግ አለባቸው ማለት ነው። ሌላ ሼክ ኢብኑ ዑሰይሚን ረሂመሁላህ ያነሱት ተማኢም ቤት ላይ መኪና ላይ ማሰርን በተመለከተ ያነሱታል። ይሄ በብዛት በሀገራችንም በሌላውም ዓለም በብዛት እየተንጸባረቀ ስለሆነ እሱን ለማንሳት وفي هذا الوقت أصبح تعليق القرآن لا للاستشفاء بل لمجرد التبرك والزينة። ቁርአንን ማንጠልጠል በብዛት እየታየ ነው ያለው። ዓላማው ፈውስን ፍለጋ አይደለም፣ ወይ በረካ መፈለግ ነው ወይ ማጌጥ ነው። አያቱል ኩርሲ ሊሆን ይችላል፣ ሱረቱል ፋቲሃ፣ ሙዐወዘተይን፣ ቁል ሁወ አላሁ አሐድ፣ ቁል ያ አዩሀል ካፊሩን በተለያየ ዲዛይን ባሸበረቀ መልኩ መስጂድ ላይ ሊሆን ይችላል፣ መኪና ላይ ሊሆን ይችላል። በተለያየ ቦታ ላይ የሚያስሩ ሰዎች አሉ፣ የሚያስቀምጡ ሰዎች አሉ። ልክ እንደ ጌጥ ነው እየተጠቀሙት ያሉት። አንዳንዶቹ ምናልባት በረካም ሽተው ሊሆን ይችላል ይሄን የሚጠቀሙት። فهذا كله من البدع፣ ይሄ ሁሉም ከቢድዓ ነው የሚቆጠረው ይላሉ ሼኹ ረሂመሁላህ። فالقرآن ما نزل ليستشفى به على هذا الوجه፣ ቁርአን በዚህ መልኩ በፈውስነት ይጠቀሙት ዘንድ አልወረደም። إنما يستشفى به على ما جاء به الشرع፣ ሸሪዓ በመጣበት መልኩ ነው ልናውለው ልንጠቀመው የሚገባው። ወይ ክብሩን ዝቅ ማድረግ ነው የሚሆነው፣ ወይ ደግሞ እንዲሁ በሱ ማሸበረቅ ማጌጥ ነው የሚሆነው። ይሄ ደግሞ ለቁርአንም የሚገባ አይደለም፣ ለቁርአንም የሚገባ ክብር አይደለም። አንዳንዶቹ መልእክትን አስበን ነው ሊሉ ይችላሉ። የሐቂቃ ግን በአብዛኛው መልእክቱን ትኩረት የሚሰጠው የለም። ከጌጥነት ያለፈ ነገር ያለፈ መልእክት የለውም። አብዛኛው ምናልባት ሰው አስተሙ የሚል ተለጥፎ ሊሆን ይችላል። ሰው ከስሩ ተቀምጠው ሰዎችን ያማሉ ሰዎች ለምን ትኩረት የሚሰጠው ሰው ስለሌለ ማለት ነው። ስለዚህ ቁርአንን በዚህ መልኩ መጠቀም አግባብ አይደለም ይላሉ ሼኹ ረሂመሁላህ። ጥሩ፣ ቀጥሎ ያለው ምንድነው?
فيه مسائل. الأولى تفسير الرقى والتمائم. الثانية تفسير التولة. الثالثة أن هذه الثلاثة كلها من الشرك من غير استثناء. الرابعة أن الرقية بالكلام الحق من العين والحمة ليس من ذلك. الخامسة أن التميمة إذا كانت من القرآن فقد اختلف العلماء هل هي من ذلك أو لا. السادسة أن تعليق الأوتار على الدواب من العين من ذلك. السابعة الوعيد الشديد على من تعلق وترا. الثامنة فضل ثواب من قطع تميمة من إنسان. التاسعة أن كلام إبراهيم لا يخالف ما تقدم من الاختلاف، لأن مراده أصحاب عبد الله بن مسعود.
እሺ፣ በዚህ ውስጥ ያሉ አንኳር አንኳር ነጥቦች የመጀመሪያ ተፍሲሩ ሩቃ ወተማኢም ወቀድ ሰበቀ ذلك ሩቃና ተማኢም ምን ማለት እንደሆኑ ተመልክተናል። ሁለተኛ ተፍሲሩ አትወላ መስተፋቅር ምን ማለት እንደሆነ፣ ሴትን ከወንድ ወይም ወንዱን ከሴት ለማዋደድ ለማፋቀር ተብሎ የሚሰራ ነገር ነው። ሼክ ኢብኑ ዑሰይሚን ከዚህ ውስጥ የሚካተተው የቃል ኪዳን ቀለበት ነው ይላሉ። የቃል ኪዳን ቀለበት በአብዛኛው እምነት ጋር ይቆራኛል። ምናልባት ውርስ እየሆነ በጭፍን ደግሞ ሌሎችን እየተከተሉ አንዳንዶች ይሄ እምነት ሳይኖራቸው ሊቀባበሉት ይችላሉ። ነገር ግን አስሉን ካየነውም የሆነ መልእክት አለው። አንዳንዶች ዘንድም መልእክት አለው። አሁንም ድረስ ቀለበት ከሷ ጋር ከሷ ጣት ጋር ወይም ከሱ ጣት ላይ ገብቶ ያ ቀለበት ቢጠፋ የሚሰጠው ትርጉም አለ። ቀለበቱ ቢጠፋ በቃ ግንኙነታቸው አደጋ ላይ እንደወደቀ የሚታመንበት ደረጃ ላይ ከደረሰ ከነዚህ ከተወገዙት ከተዘረዘሩት ነገሮች ውስጥ ይካተታል። ምክንያቱም የሆነ ሰበብ ተደርጎለታልና እሱ በመውደቁ የሚከሰት ነገር አለ ብሎ መስጋት ከእምነት ጋር ስለተያያዘ ከዚህ ውስጥ ይገባል፣ ከቴወላ ጋር ይያያዛል ይላሉ ሼኹ ረሂመሁላህ። ሐሳቡ ግልጽ ነው። እን يعتقدوا أنها صلة بين المرء وزوجته በወንዱና በሴቷ መካከል ለመተሳሰራቸው የሆነ ሰበብነት አለው ተብሎ የሚታመን ከሆነ ከዚሁ ከቴወላ ጋር ከመስተፋቅር ጋር ይገናኛል። አስሉንም ከተመለከትነው ከስላሴ ጋር ሁሉ የሚገናኝበት ነገር አለ። ወደ ኋላ ወደ ታሪካዊ መነሻው ከተመለከትነው ማለት ነው። الثالثة ሶስተኛ أنه هذه الثلاثة እነዚህ ሶስት ነገሮች كلها من الشرك ሁላቸውም ሽርክ ናቸው። من غير استثناء ያለ ልዩነት፣ ያለ ልዩነት ነው ግን አይደለም። ምክንያቱም ሩቅያ ላይ ማስረጃ የፈቀደው ስላለ እሱን ታሳቢ እናደርጋለን ማለት ነው። ሁለቶቹ ግልጽ ነው። ይሄኛውን በተመለከተ ሁለቶቹ ላይ ራሱ የመጀመሪያው ተሚማ ላይ ምን አለ የተነሳ ነገር አለ አይደለ? ሽርክ ጋር ይቻላል አይቻልም የሚለው ውዝግብ እንዳለ ሆኖ ከሽርክ ጥያቄ የሚወጣ ግን አለ ውስጡ አይደለ? ከሽርክ ውጭ የሚሆን አለ። ጥሩ። الرابعة አራተኛ أن الرقية بالكلام الحق من العين أو الحمى ليس من ذلك ሐቅ በሆነ ንግግር ከአይን ለመከላከል ወይም ከተናዳፊ ነገር ህክምና ለማድረግ ሩቅያ ማድረግ ከሽርክ ውስጥ አይገባም ማለት ነው። ስለዚህ ከላይ من غير استثناء ያሉትን ራሳቸው እዚህ ምን ያደረጉት ገደቡት ማለት ነው አይደለ? እስቲስና አስቀምጡ። እዚህ ላይ ምን ያመላክተናል? ቢልከላም الحق ሲሉ ሐቅ በሆነ ነገር ባጢል ከሆነ ግልጽ ነው መልእክቱ አይደለ? የተወገዘ ነው የተከለከለ ነው ማለት ነው። ሼክ ኢብኑ ዑሰይሚን ረሂመሁላህ ወከዘል መጅሁል አሉ። ልክ እንደዚሁ ሐቅ ነው ባጢል ነው ተብሎ የማይታወቅ የማይለይ ነገርም ከዚህ ውስጥ ነው የሚገባው። ለመፈቀዱ ማስረጃ የለውምና ምንነቱ የማይታወቅ ቃልም ከዚህ ውስጥ መግባት የለበትም፣ አብሮ ከተከለከለ ውስጥ ነው የሚገባው። ሌላ ሼኹ ረሂመሁላህ እዚህ ቦታ ላይ ሩቅያ ለአይንና ለተናዳፊ ነገር ያሉት በሐዲሱ ላይ ካሁን በፊት ያሳለፍነው ላ ሩቅያ ኢላ ሚን ዐይኒን አሑመቲን የሚለውን መነሻ አድርገው እንጂ ከዚህ ውጭ ያሉ የሚፈቀድባቸው ቦታዎች አሉ። ለምሳሌ ለሲሕር አይደለ? ለሲሕር ሊሆን ይችላል። ለሌሎችም ነገሮች ማድረጉ ችግር የለውም። ለጅን الخامسة አምስተኛ أن التميمة إذا كانت من القرآن ተሚማ ህርዝ ከቁርአን ከሆነ فقد اختلف العلماء فقد اختلف السلف ሰለፎች ተለያይተውበታል። هل هي من ذلك أم لا በተከለከለ ውስጥ ይገባል ወይስ አይገባም የሚለውን በተመለከተ ማለት ነው። ከተከለከሉት ውስጥ ይገባል ወይስ አይገባም? ሼኹ ረሂመሁላህ ኢብኑ ዑሰይሚን وقد سبق بيان هذا الخلاف والأحوط مذهب ابن مسعود የኢብን መስዑድ መዝሀብ ይበልጥ ለጥንቃቄ የተሻለ ነው ይላሉ። ሰላማዊ የሆነ ቀጠና ነው። ምክንያቱም لأن الأصل عدم المشروعية አንደኛ አስሉ ፍቁድነት የለውም፣ ማስረጃ የለም በእጃችንና በዚህ መልኩ ነብዩ ሰለላሁ ዐለይሂ ወሰለም አላስተማሩም። አንድ ሁለተኛ ደግሞ ምን ይኖረዋል? በቁርአን የቁርአንን ክብር ዝቅ ማድረግ በውስጡ ሊኖረው ይችላል። ምክንያቱም ይሄ የታሰረበት ሰው በየቦታው ይገባል። ቁርአንን ይዞ በየሽንት ቤቱ በየተለያየ ቦታ እየገባ ነው ያለው። የጥፋት አካባቢ ላይ ቢገኝ ራሱ ቁርአን ይዞ በእነዚህ ጥፋት ቦታዎች ላይ እየተገኘ ነው ማለት ነው። አሳዲሳ ስድስተኛ አነ ከዛ ያለፈ ሌላ መልእክት አለው ከሚከለከልበት መንገድ ለመዝጋት ለምሳሌ አንድ አካባቢ ላይ የተከለከሉ የተሚማ አይነቶችን የሚታሰርበት ቦታ ከሆነ ሌላኛው ከቁርአን የሆነን ነገር ቢያስር ተመልካች ልክ እንደነዛ ነው የሚመስለው አይደለ? ለይቶ ሊረዳው አይችልም። እሱም ያስረ የነዛን ጀማዓ ማባዛት ነው የሚሆነው። ይሄ ነገር እንደሚከለከል የሚያስብም ሰው እሱ ላይ ክፉ ጥርጣሬ እንዲያድር ያደርጋል አይደለ? ይሄ ሰውዬ እኮ ያደረገው እንዲህ አይነት ነው፣ አንተ ይሄ እኮ አይፈቀድም ሽርክ ነው ሊለው ይችላል። ባይናገርም ከውስጡ ክፉ ነገር ሊያድርበት ይችላል። ስለዚህ ከዛ ያለፈ ደግሞ ለሌሎች ምን ሊሆን ይችላል? ክፉ ምሳሌ ሊሆን ይችላል። ሌሎች መጥፎ ነገሮችን የሚያስሩ ሰዎችም እሱን አይተው እሱ ከቁርአን ይሆናል የተጠቀመው፣ እነዚያ ግን አብረው ያደርጋሉ። ይሄው ነከሌ እያደረጉ ነው ብለው እሱን ምሳሌ ተምሳሌት አድርገው ሊቀጥሉበት ይችላሉ። እንደ ሽፋን ሊጠቀሙት ይችላሉ፣ እንደ ምሳሌ ሊጠቀሙት ይችላሉ። በእነዚህ ነገሮች መነጽር ስንመለከተው መራቁ የበለጠ ነው ማለት ነው፣ የቁርአኑንም ጨምር ማለት ነው። በብዙ መልኩ አየን ማለት ነው። ስለዚህ አንደኛ ነብዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ ስላላስተማሩ፣ ሁለተኛ የቁርአንን ክብር ሊያጎድፍ ስለሚችል ያልሆነ ቦታ ሊያደርስ ስለሚችል፣ ሶስተኛ ክፉ ምሳሌ ሊያደርገው ስለሚችል ለነዛ መንጠላጠያ ሊሆንም ስለሚችል መራቁ የበለጠ ለጥንቃቄ የተሻለ ነው ማለት ነው፣ ከነ ኺላፉ ማለት ነው። ጥሩ። አሳዲሳ ስድስተኛ አነ ተዕሊቅ አልአውታር ዐለ الدواب በእንስሳት ላይ እነዚህን የወስፈንጠር ሊሆን ይችላል፣ ሌሎችንም እነዚህ ምሳሌ ናቸው የተጠቀሱት። ገመዶችን ማሰር ሌላም ነገር ሊሆን ይችላል የሚያስረው ሰውየው ሌላ ነገሮችን ሊያስር ይችላል። አንዳንዶች ላሞች ላይ የሆነ ገመድ የሚያስሩ ሰዎች አሉ። የሆነ ነገር ስራ ስር የሚያስሩ ሰዎች አሉ። ወተት ሲከለክሏቸው የሚያስሩ ሰዎች አሉ። ላሞቹ የሆነ ችግር ወተታቸው ሲቀንስ ሲወልዱ አይደል ሲወልዱ የሚያደርጉ አሉ። ብቻ በተለያየ አካባቢ ብዙ አይነት እምነቶች አሉ ካስተዋል ነው ማለት ነው። አንዳንዶቹ የሚያስሩት ምሰሶ ላይ ነው። ምሰሶ ላይ ከብት ሲጠፋባቸው ምን ያደርጋሉ? ስለት ነገር ስለት ወደፊት ስንመጣ ልናየው እንችላለን ኢንሻአላህ። ምሰሶ ላይ የሚያስሩ ሰዎች አሉ። በሰላም ከተመለሱልኝ እንዲህ አይነት ስለቴን ፈጽማለሁ ብለው ምሰሶ ላይ ቡና የሚያስሩ ሰዎች አሉ። ቡናው symbol ነው የሚፈጸመው፣ ኋላ ላይ ፍየል ሊሆን ይችላል የሚታረደው ወይም የሆነ ነገር ሊሆን ይችላል። ብቻ ቃል ለመግባታቸው ቃል ኪዳን መግቢያ ነው ያ ነገር። ስለዚህ እንስሳት ላይ እንዲህ አይነት ነገሮችን ማሰር ምሳሌ ነው የተጠቀሰው። ከዚህ ውጭ ያሉትን ያካትታል። من ذلك أي من الشرك ከሽርክ ነው ይሄም ማለት ነው፣ ከሽርክ ነው የሚሆነው። السابعة ሰባተኛ الوعيد الشديد على من تعلق وترا ወተርን የሚያንጠለጥል ሰው ላይ ከባድ የሆነ ዛቻ መጥቷል። የታለ ዛቻው? ምን የሚለው ነው? ነብዩ ሰለላሁ ዐለይሂ ወሰለም ሙሐመድ ከዚህ የራቀ ነው ብለህ አሳውቅ፣ የጠራ ነው ብለህ አሳውቅ። ልብ በሉ፣ ይሄ ቀላል ቃል አይደለም፣ ከባድ ነገር ነው የተሰነዘረው ማለት ነው። وذلك لبراءة الرسول صلى الله عليه وسلم ممن تعلق وترا ወተር ካንጠለጠለ ሰው ራሳቸውን ማጥራታቸው ጉዳዩ ከባድ እንደሆነ የሚያመላክት ነው። ምክንያቱም ዛሂሩ ምንድነው የሚያመላክተው? እንደውም ኩፍር ነው የሚያመላክተው። ሙሐመድ ከሱ የራቀ ነው የጠራ ነው የሚለው በዛሂሩ ካየነው ኩፍርን ሊያመላክት ይችላል። ከሙሐመድ ሰለላሁ ዐለይሂ ወሰለም ጋር ምንም ግንኙነት የለውም ሰውየው የሚል መልእክት ያስተላልፋልና የተፈለገው ግን ይከፍራል ለማለት አይደለም፣ የጉዳዩን ክብደት ለማሳየት ነው። አሳሚና ስምንተኛ ፈድሉ ሰዋቢ መን ቀጠዐ ተሚመተን ሚን ኢንሳን ከአንድ ሰው ላይ ተሚማን የቆረጠ ሰው ያለው አጅር ተጠቅሷል። መነሻ የሆነው ነገር ضعيف ነው አይደለ? ضعيف ነው። ነገር ግን እዚህ ላይ እሳቸው መነሻ ያደረጉት ምንድነው? ሼክ ረሂመሁላህ ሰዒድ ብን ጁበይር ከአንድ ሰው ላይ ይህንን የቆረጠ ሰው ልክ አንድን ሰው ከባርነት ነፃ እንዳወጣ ይቆጠራል ማለታቸው ነው። ይህ ትልቅ ነገር ነበር፣ ግን ደካማ ነው። መልእክቱ ግን አንድን ሰው ከሽርክ ማውጣት ያለው ትልቅ አጅር የሚሰወር አይደለም። በጣም ትልቅ ነገር ነው። በተለይ አስረድተን ሲሆን የከፋ መፍሰዳ የማይከተል ከሆነ ማለት ነው። በተግባር ግን አስገኝተውታል ራሳቸው። ሑጃ ይሆናል አይሆንም የእሳቸው ማስገኘት ንግግራቸው ራሱ እሳቸው እኮ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ብለው አይደለም የተናገሩት አይደል? ምንድነው የሚለው? ሐዲስ ነው እንዴ? ሐዲስ ነው መርፉዕን ይላል። وعن سعيد بن جبير قال من قطع تميمة من إنسان كان كعدل رقبة ነው አይደል የሚለው? ሐዲስ አይደለም በራሱ። እዚህ ላይ ምናልባት ከነቢ ሰለላሁ ዐለይሂ ወሰለም ይዘው እንደው እንጂ እንዲህ በግምት የሚነገርበት ርዕስ ስላልሆነ እንደ መርፉዕ ሊታሰብ ይችላል ይባል ነበር። ምን ቢሆን ሰሒህ ቢሆን ማለት ነው። ሰሒህ ስላልሆነ እዚሁ ላይ እናሳጥራለን ማለት ነው። ይሄንን በተግባር ግን ራሳቸው የሚያስገኙበት ቦታ አለ በሰሒህ የመጣ። ለቻለ ሰው ደግሞ እንዲህ አይነት ሙንከር አይቶ ማስወገድ የታዘዝንበት ነገር ነው። የከፋ ፊትና የሚከተል ከሆነ ግን በማስተማር ላይ እንገደባለን። ማስተማሩ ሌላ የከፋ ፊትና ከኖረው ደግሞ ቢያንስ ከልባችን መኖር አለበት። ጉዳዩን ጥፋቱን መጥራት አለብን ማለት ነው። አንዳንድ ሰዎች ምን የሚሉት ነገር አላቸው? ጥፋቱን እንጂ አጥፊውን አትጥላ ይላሉ። እንዲህ አይነት ፍልስፍና በብዛት ከጊዜ ጊዜ እየጨመረ ነው ያለው። የሆነ ነገር ጥፋት ስታይ ጥፋቱን እንጂ አጥፊውን አትጥላ። የሐቂቃ እነዚህ ሰዎች በደንብ ቢያስተውሉት እነሱም አይናገሩትም ነበር። አንድ ሰው መጥቶ በጥፊ ልክክ ቢያደርጋቸው እኔን አትጥላ ጥፊዬን ብቻ ጥላ ቢላቸው ይቀበሉታል? ማንም አይቀበለውም። እርግጥ ነው ጥፋቶች ደረጃቸው ይራራቃል። ሽርክ የሚፈጽም በአላህ ስሞችና መገለጫዎች ላይ እያጣመመ የሚያስቀምጥ ሰው እና ሌላም መንገድ ላይ የሙዝ ልጣጭ እየጣለ የሚሄድ ሰው እኩል አይደለም ጥፋታቸው፣ ግልጽ ነው። ሁሉንም እንደ ጥፋቱ የአህሉ ሱና አንዱ መታወቂያ ፍትሃዊ መሆናቸው ነው። ሰዎችን ባላቸው ኸይር ልክ ይወዳሉ፣ ባላቸው ጥፋት ልክ ይጠላሉ እንጂ ጥፋቱን ነው የምጠላው ሰውየውን እወዳለሁ አይባልም። እንደውም በትንንሽ ነገሮች ሁሉ ጥላቻ የተንጸባረቀ መልእክቶች ተላልፈዋል። የሆነ ሰው ከእብኑ ዑመር ዘንድ መጥቶ ረዲየላሁ ዐንሁ ለአላህ ብዬ እወድሃለሁኝ አላቸው። እኔ ግን ለአላህ ብዬ እጠላሃለሁኝ አሉት። ለምን? አዛንህ ላይ ታዜማለህ አሉት። እንደገና ደሞዝ ትቀበልበታለህ አሉት። ጥፋቱን ነጥለው አይደለም የጠሉት። በጥፋቱ ልክ ሰውየውም ላይ ያላቸውን ጥላቻ አብረው አንጸባረቁት። ሌሎችም ነገሮች ላይ በተለይ ከበድ ያሉ ጥፋቶች ሲሆኑ በዛው ጥፋት ልክ ራሳችንን መቆጣጠር አለብን። የሆነ ጥፋት ስላየን ብቻ ሰውየውን አንስተን ገደል ልንከት አይገባም። በልክ መሆን አለብን። ነገር ግን በጥፋት ልክ ሰዎችን እንጠላለን፣ ባላቸው መልካም ነገር ልክ ደግሞ ሰዎችን እንወዳለን። መሆን ያለበት ይሄ ነው። ቅርበታችንም ርቀታችንም ይሄን መሰረት ያደረገ ሐቅ ያላቸውን ጥፋትና ያላቸውን ሐቅ መሰረት ያደረገ መሆን አለበት ማለት ነው። التاسعة ዘጠነኛ أن كلام إبراهيم النخعي የኢብራሂም النخعي ንግግር لا يخالف ما تقدم من الاختلاف كانوا يكرهون የሚለው ኢብራሂም النخعي ንግግር ከቁርአን ይሁንም ከቁርአን ውጭም ቢሆን ይጠሉ ነበር የሚለው ከሰለፎች ቀደም ብለን የተመለከትነው ከፊሎቹ ከቁርአን ፈቅደዋል፣ ከፊሎቹ ከልክለዋል የሚለው ንግግር ጋር የሚጋጭ አይደለም። ምክንያቱም لأن مراده ምክንያቱም የኢብራሂም النخعي መልእክት ሐሳቡ ምንድነው? أصحاب عبد الله بن مسعود የኢብን መስዑድ ባልደረቦችን ነውና መግለጽ የፈለጉት። وليس مراده الصحابة ሰሃቦችን አይደለም ሐሳባቸው፣ ولا التابعين عموما ታቢዒዮችንም በጥቅሉ አይደለም እየገለጹ ያሉት። ለኢብን መስዑድ ረዲየላሁ ዐንሁ ቅርብ የነበሩትን የእሳቸው ተማሪ የሆኑትን ነው ያወግዙ ነበር፣ ይከለክሉ ነበር። ያንኛውም የተፈቀደው የተላለፈው ከተወሰኑት ነው እንጂ እንዳለ ወደ በጣም ብዙ ወደ ሆኑ ሰሃቦች የምናስጠጋው አይደለም። ከጥቂት ሰሃቦች ተገኝቷል፣ ወደዛ ነው ልንወስደው የምንችለው። የተወሰኑ ሰሃቦች ተላልፏል መፍቀዱ፣ ከተወሰኑ ሰሃቦች ደግሞ ክልከላው ተላልፏል። ስለዚህ ቅድም በተመለከትነው መስፈርት መሰረት ይሄንንም አብረን በዛ ውስጥ ታሳቢ እናደርገዋለን። እዚህ ላይ ይበቃናል። ምናልባት ጥያቄ ካላችሁ ታነሱ ትችላላችሁ።